Ethiopic Link. Ethiopic Link.
ተመልሰናል አድማጮቻችን፣ ኢትዮፒካ ሊንክ ቀጥሏል። በፋና ኤፍኤም 98.1 ላይ አለን። ውስጥ አዋቂያችን ደግሞ መጥቷል። ወሬዎቹ እንኳን ደህና መጣ።
እንዴት አመሻችሁ? እንኳን ደህና ቆያችሁኝ።
በጣም ጥሩ። ዝነኛዋ ድምፃዊት ልትከሰስ ነው። የምትከሰሰው ዝነኛ ድምፃዊት ማነች? ድምፃዊቷ የምትከሰሰው በማንና ለምንድን ነው? ተወዳጁን የጥበብ ስራ ለመሸኘት ደማቅ ስነ ስርዓት ተዘጋጀ። በድምቀት የሚሸኘው የጥበብ ስራ የቱ ነው? የጥበብ ስራው የሚሸኘው ለምንድን ነው? ታዋቂው ሙዚቀኛ በሌላ የስራ ኃላፊነት መጣሁ እያለ ነው። በሌላ የስራ ኃላፊነት እየመጣ ያለው ሙዚቀኛ ማን ነው? የሙዚቀኛው አዲሱ የስራ ኃላፊነትስ ምንድን ነው? እነዚህም በዝርዝር ትነግረናለህ። ወደ መጀመሪያው ጉዳያችን ስንገባ ዝነኛዋ ድምፃዊት ልትከሰስ ነው የሚል አለ። እንዲሁም ታዋቂ ሙዚቀኛ በሌላ የስራ ኃላፊነት እየመጣሁ ነው ብሏል። ከምን ትጀምራለህ?
ክሱ እንገላገል።
በክሱ እሺ፣ ይቻላል።
ዛሬ ረፋድ ላይ ማህበራዊ ሚዲያ ላይ የተረቀቀ ነገር ነው ከፍተኛ ሁኔታ ሲያነጋግርና ነገሮችን ለሁለት የደጋፊ የተቃውሞ ጎራ አድርጎ ሲከፍል የነበረ ጉዳይ ነው። የቀድሞ ድምፃዊ የአሁን ወቅት ደግሞ ዘማሪ የሆነችው የዘሪቱ ከበደ ጉዳይ። ዘሪቱ ከበደ ከ15 ቀን በፊት አንድ ቪዲዮ ክሊፕ ቦሌ ላይ እየቀረጸች ነበረ። ቦሌ አካባቢ የሚገኝ አንድ ሞል ውስጥ ምድር ላይና የተለያዩ ሱቆች ውስጥ እየገባች ስትቀርጽ ነበር። በሞንታርቦ የታጀበም ስነ ስርዓት ነበረው። የተለያዩ መዝሙሮች፣ የተለያዩ ሁኔታዎች ሞሉ በር ላይ ተከፍተው ውስጥ ደግሞ የቪዲዮ ቀረጻዎች በተለያየ መልኩ በተጠመዱ ካሜራዎች ሲቀረጹ ነበረ። እኛም ተመልክተናል። ይሄ ቀረጻ ከተጠናቀቀ በኋላ ከ15 ቀን በፊት ነበር ይሄ ነገር የነበረው። ዛሬ እዚህ ቀረጻ ላይ ምስሌ አላግባብ ወጥቷል ያሉ ዶክተር በማህበራዊ ትስስር ገጻቸው ሁነቱን የነበሩ እሳቸው ትዕይንቱ ላይ የተሳተፉበትን ሂደትና አጋጣሚን በማስመልከት አለፈቃዴ አለሁይ ይሁንታዬ ምስሌ እዚህ ቀረጻ ላይ ተካቷል፣ እናም ቀረጻ ውስጥ ተካቶ ተጠቅመዋል፣ ይሄ የማይሆን ከሆነ በሚል ሂደቱን ገልጸዋል። ዶክተር ቤተል ደረጀ በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የማህፀን ካንሰር sub specialist ናቸው። ምንድን ነው ያሉት በገጻቸው ላይ? ሰሞኑን ለግል ጉዳይ በሄድኩበት ህንጻ ሊፍት ውስጥ አንዲት ሴት አብራኝ ነበረች። ድንገት ኢየሱስ ያድናል ስትል ቀና ብዬ አየኋት። ዘሪቱ ከበደ ነበረች። እውነትሽን ነው፣ ኢየሱስ ያድናል። የሚያድነው ግን በእውነትና በስራ ቃሉን በህይወት ሲኖሩት እንጂ በምላስ ብቻ ስሙን ስለጠሩት አይደለም አልኳት። ከሊፍቱ ከወጣም በኋላም ጥቂት እርምጃዎችን እየተከተለችኝ እውነትሽን ነው፣ የሚደንቅ ቃል ካካፈልሽኝ አለችኝ። ንግግራችንም በዚሁ አብቅቶ ወደ ጉዳያችን አመራን። ደግሜም አላገኘኋትም። አሁን እንደተረዳሁት ዘሪቱ እኔንም ሆነ ሌሎችን ስታናግረን በርቀት ሆነው በድብቅ ቪዲዮ የሚቀርጹ ሰዎች አሰማርታ ኖሯል። በኋላ የመዝሙሩ ክሊፕ ስትሰራ አንዳችንንም ፈቃድ ሳትጠይቅ በድብቅ የተቀረጹ ምስሎቻችን በቅንብር የመዝሙሯ ማጀቢያ አድርጋ አስገብታቸዋለች። እኔ የኦርቶዶክስ ተዋሕዶ እምነት ተከታይ ስሆን በማይመለከተኝ እምነት የእርሷን አመለካከት እንደተቀበልኩ አስመስላ የክሊፑ ማጀቢያ ማድረጓ ሳያንስ በሚዲያ ላይ አውጥተዋለች። በየቢሮውና ሱፐር ማርኬት ውስጥ ሰዎችን እንዲጠነቀቁ በካሜራ እይታ ውስጥ ኖት የሚል ወይንም ተብሎ under surveillance camera ነው የሚል ተብሎ የሚለጠፍበት ዘመን በመንገድ ያገኙትን ሰው ምስላቸው እየተቀረጸ መሆኑንና ለምን አገልግሎት እንደሚውል ሳያሳውቁ በድብቅ ቪዲዮ ቀርጾ ለገበያ መዋል ነውር ብቻ ሳይሆን የግለሰብንም መብት የሚጋፋ ወንጀል ነው። ዘማሪዋ በፍጥነት ምስሌን ከክሊፑ እንድታወጣ እየጠየቁ ወደፊትም ተመሳሳይ ስህተት እንዳትፈጽም እመክራታለሁ። ይህ ባይሆን ግን መብቴን በሕግ ለመጠየቅ እገደዳለሁ ሲሉ አስፍረዋል። ይህንን ጽሁፍ ማህበራዊ ገጽ ላይ ካሰፈሩ በኋላ ረፋድ ላይ ነበር የሰፈረው። ኢትዮፒካ ሊንክ ማምሻውን ድምፃዊ ይህን ጉዳይ አድርጋለች የተባለችውን ድምፃዊ ዘሪቱ ከበደን ለማነጋገር ጥረት አድርገናል። በጥረታችን ሊሳካ አልቻለም። የጽሁፍ መልእክትም ልከን ነበር፣ ለሱም ምላሽ አልተሰጠንም። ዶክተሯን ግን አግኝተናቸዋል። ዶክተሯ ቃለ ምልልስ ለመስጠት ፈቃደኛ እንዳልሆኑ ገልጸውልናል። ነገር ግን እስከ ማምሻው ድረስ የተቃውሟቸው ምላሽ እንዳላገኘ ምስሌ ይነሳልኝ ባስ ይስተካከልልኝ የሚለው ምላሽ እንዳላገኘ፣ ስለዚህ ምንም ማንም ሰው እንዳላናገራቸው፣ contact እንዳልፈጠሩ ነግረውናል። በቀጣይ ግን ያስቀመጡት ቀነ ገደብ ስለሌለ በቀጣይ ወደ ሕግ እንደሚሄዱ አስረግጠው በአጭሩ ነግረውናል።
እሺ፣ እናመሰግናለን። እንቀጥላለን። ሌሎቹን ወሬዎች ደግሞ በቴሌብር አማካይነት ክፍያዎችን መፈጸም ይቻላል። በነዳጅ ማደያዎች ውስጥ ጥሬ ገንዘብ ሳትይዙ ክፍያችሁን በቴሌብር አማካይነት ማድረግ ትችላላችሁ። ግብር መክፈል ይቻላል። ሎተሪ መቁረጥም ይቻላል። በቴሌብር ብዙ አገልግሎቶች ማግኘት ይቻላል። ቴሌብር መላ እንደ ኪሴ፣ ቴሌብር ሳንዱቅ ደግሞ በሰሞኑ ባለፈው ሳምንት ይፋ የተደረጉ አዳዲስ የፋይናንስ አገልግሎቶች ናቸው። እነዚህም ሁሉ በቴሌብር የምናገኛቸው ናቸው። ኮከብ 127 መሰላል እንዲሁም application ኑን መተግበሪያውን በስልካችን ላይ በማውረድ በቀላሉ ቴሌብርን መጠቀም እንችላለን። ፔፕሲም ሌላው ስፖንሰራችን ነው። ሙዚቃ ሰምተን እንቀጥላለን።
Ethiopic Calling. Ethiopic Calling.
ተመልሰናል። ኢትዮፒካ ሊንክ በፋና ኤፍ ኤም 98.1 እንደተደመጥን ነው።
አሁን እንቀጥላለን። ገና ገና አስተዋውቀን ነው፣ ምንም አልተነካም። እሺ፣ ስለዚህ በኋላ ላይ ውስጥ አዋቂያችን ይመጣል። ሲመጣ ደግሞ የሚነግረን ወሬዎች አሉ። ወሬዎቹን እናንሳቸውና ርዕሶቹን ከዛ በኋላ መጥቶ ደግሞ እሱ ያብራራቸዋል። ዝነኛዋ ድምፃዊት ልትከሰስ ነው። የምትከሰሰው ዝነኛ ድምፃዊት ማነች? ድምፃዊቷ የምትከሰሰው በማንና ለምንድን ነው? ተወዳጁን የጥበብ ስራ ለመሸኘት ደማቅ ስነ ስርዓት ተዘጋጀ። በድምቀት የሚሸኘው የጥበብ ስራ የቱ ነው? የጥበብ ስራው የሚሸኘው ለምንድን ነው? እንዲሁም ደግሞ ታዋቂው ሙዚቀኛ በሌላ የስራ ኃላፊነት እየመጣሁ ነው አለ። በሌላ የስራ ኃላፊነት እየመጣሁ ነው ያለው ሙዚቀኛ ማን ነው? የሙዚቀኛው አዲሱ የስራ ኃላፊነትስ ምንድን ነው? እነዚህን በኋላ ላይ ውስጥ አዋቂያችን ይመጣና በዝርዝር ይነግረናል።
በጣም አሪፍ።
እስከዛ ድረስ ግን
እኛ ደግሞ ከሳምንቱ እንዴት አለፈ?
አንዳንድ ነገሮች
ሳምንቱ እንዴት ነበረ? ከዓለም እንነሳና እያልን እያልን ወደ ሀገራችን ደግሞ እንመጣለን።
ምን ሰማችሁ?
ምን ሰማችሁ?
ዊሊያም የሰማው ነገር የለም መሰለኝ።
ትላንትና አንድ አን ሄሽ የተባለች ታዋቂ actress፣ የፊልም ተዋናይት ህይወቷ ማለፉ ተሰምቷል። የሆሊውድ actress ነች። እንግዲህ በመኪና አደጋ ነበረ ሎስ አንጀለስ ውስጥ ከዛሬ አን ሄሽ ትባላለች።
ማነች? ምን ሰምቼ አላውቅም። ስሟ ምን ታውቃታለህ?
በጣም ከ42 በላይ
ጉግል በማድረግ ላይ ነኝ።
ነው።
ጊዜ ስጠኝ። አዎ አውቃታለሁ።
እሺ ታውቃታለህ?
ከ42 በላይ።
እሺ።
አረመኑኝ እንዴ ይሄን ያህል ምንድን ነው?
አይ no no፣ አለማመን እኮ አይደለም። አለማመን ሳይሆን ዝናዋ ምን ድረስ ነው ነው እንጂ እሱማ
ሀዘኑ በደንብ
አይ ዝነኛ ነች።
ኬት ትፈጥረዋለህ?
ከ42 በላይ ፊልሞችን የሰራች ተዋናይት ናት። እንግዲህ August 5 ላይ ነበረ እንደ አሁን በፈረንጆቹ አቆጣጠር ሎስ አንጀለስ ውስጥ በመኪና አደጋ ሕክምና ላይ ነበረች። በትላንትናው ዕለት እንግዲህ ህይወቷ ሊያልፍ ችሏል ማለት ነው። ብዙ የተወደዱ ስራዎችም አሏት ፊልሞች እንደ Six Days Seven Nights፣ እንደ Speed፣ Volcano የመሳሰሉ በጣም ብዙ ፊልሞች አሏት። ከ42 በላይ ፊልሞች። የኤለን ጋር ጥሩ ግንኙነት እንደነበራቸውም ይነገራል። እሷም እንግዲህ በትዊተር ላይ ያላትን የተሰማትን ሀዘን ገልጻለች። ይሄ እንግዲህ ትላንትና happen ያደረገ የተከሰተ ነገር ነው። ይህን ሰምቻለሁ በእኔ በኩል።
እሺ፣ በብዙ ጊዜ ቅዳሜ ላይ የሞት ነገር አይደለም እንቴ
አይ የኔ ጥፋት ነው። በደንብ አላሳወኩም። መግለጫ ላይ አልሰጠሁም። በደንብ
ከሞት እንደዚህ ነገር ራቅ ያለ ቢሆን ጥሩ ነው።
ይመከራል።
አዎ ይመከራል።
እክሳችኋለሁ። ሌላ ወሬ አለኝ።
እሺ።
Social media ላይ አንዳንዴ ሰዎች ዝም ብለው ተነስተው ከመሬት trend ያደርጋሉ ወይ ደግሞ ይቀጣጠላሉ ነው ይባላል። በደንብ ሰዎች ስለነሱ ያወራሉ እና እቺን ሁለት ቀን ደግሞ ኒክ ፖፕ ነው፣ አይታችሁት ከሆነ ትዊተር ካያችሁ ግብ ጠባቂ ምንም ባልታወቀ ስላችሁ ለአብዛኛው ሰው ማለት ነው፣ ባልታወቀ ምክንያት ትዊተር ላይ በቃ millions ነው trend ያደረገው ልጁ ማለት ነውና ሀሳቡም የመጣው በርገር ኪንግ የታወቀ ምግብ ቤት ነው እና ትዊተር ገጻቸው ላይ ገብተው ማባያ ነው የጠየቁት ወይ ደግሞ substitute በርገር ላይ
አዎ ይሄ ኒውካስሉ ነው። አዎ አዎ ምግብ ቤት ነው።
የሆነ ከቲማቲም እና ከሆነ አንድ ነገር የቱ ይሻላል የሚል
ሊገባ የሚችል ሌላ እነሱ አይነት ማባያ የትኛው ይሻላል ብለው ያወጡላል። እና አንድ የኒውካስትል ደጋፊ ወጥቶ ከቲማቲምና ከዛኛውማ ኒክ ፖፕ ይሻላል ብሎ አወጣው።
አዲስ በረኛቸው ነው።
አዲስ በረኛቸው ማለት ነው። አልገባህም? በሙሉ ኢንተርኔቱ ነው ከሆነና ከሆነ ነገር ኒክ ፖፕ ይሻላል፣ ከማይገናኝ ነገር ማለት ነው። ከዊሊያም እና ከምንቴ ኒክ ፖፕ ይሻላል። ብቻ የሆነ የማይገናኙ ነገሮች ማለት ነው።
የአዲስ trend ሆነ ማለት ነው።
በትክክል። ከዛም ሌሎችም ተቀበሉት።
በእንግሊዝ ቁጥር አንድ trend ሆነ። በጣም ማለት ያን ያህል በጣም ዝነኛ ተጫዋች አይደለም እኮ፣ ግን
ምንም
በእንግሊዝም ቁጥር አንድ ሆነ በማነጋገር።
በትክክል። ከዛ በኋላ ደግሞ እነ አማዞን፣ ቢቢሲ፣ ስካይ ስፖርት እያንዳንዱ እንኳን ሳጋንን ነው ይቅርታ፣ አብዛኛው verified የሆኑ account ኦች በቃ ዝም ብለው ኒክ ፖፕ የሚለውን ትዊት ማድረግ ጀመሩ ማለት ነው። እንዳልኩ
ራሱ በርገር ኪንግም አደረገ። ውጤት ሰው ይጠብቅ ነበር። ብዙ ሰው የመረጠው ከሁለቱ ሲባል ኒክ ፖፕ ብሎ በርገር ኪንግ ራሱ አደረገና ይህ ሁሉ ሲሆን ግን ተጫዋቹ አላወቀም ነበረ። ምንድን ነው ማለት ይህን ያህል ዝነኛ ነኝ እንዴ ብሎ ነበረ።
በትክክል። ከዛ በኋላ ደግሞ የበርገር ኪንግ ተፎካካሪ ማክዶናልድስ እነሱ ደግሞ clean sheet የሚጠብቅ ከሆነ ዛሬ ወይ ደግሞ ጎል ካልገባበት ይህንን ላስጀመረው የመጀመሪያው ሰው እንግዲህ እንልካለን።
አረ ለቡድኑ ኃላፊዎች እንደዚህ ብር እንልካለን ምግብ ምናምን ብለው ነበር።
እንግዲህ አጋጣሚውን እንዴት ለማስታወቂያ ራሱ እንደሚጠቀሙት ራሳቸውን promote ለማድረግ ማለት ነው።
በጣም
ግን አንዳንዴ ዝም ብሎ በማይገናኝ ነገር ትነሳና ቅጽበታዊ የሆነ የዓለም ዝናን
ታገኝበታለህ።
ኒውካስል ተጫወተ፣ እንዴት ሆነ?
ታገኛለህ ማለት ነው። 2 ደቂቃ ስጡኝ እስከኝ።
ነበር አይደለም? ተጫዋቹ ግን ገብቷል።
አይ starting 11 ላይ ነበር።
ይገርማል። ከመሬት ተነስቶ እንደዚህ ዝነኛ መሆኑ ራሱ በጣም አስገራሚ ነው።
በጣም
አንዱ ጉዳይ እንግዲህ ይሄ ነበረ። ሌሎችም ብዙ
ይሸለማል። 0-0 ነው የወጡት። ጎል አልገባበትም፣ ያገኛል።
ነው። አዎ እድለኛ ነው።
እንቀጥል።
ሌላስ?
እኛ ተናገርን፣ አንተ የለም።
ጥሩ ጥሩ፣ አየህ አየህ አየህ፣ ጥሩ በጣም እንደዚህ አይነቱ ነው የሚፈለገው።
ያው እኮ እኔ እኮ ምን አወራው።
ኮፍተን የሚልበት።
ማፋጠጥ ብቻ።
እሺ፣ ፔፕሲ የፕሮግራማችን ስፖንሰር ነው። ፔፕሲ ኮላ የምንወደው ጣዕም ነው፣ ሁሌም ምርጫችን ነው። በየትኛውም ቦታ ካፌ፣ ሬስቶራንቶች ሁሉ ታገኙታላችሁ። ቴሌብር በጣም ፈጣን፣ ቀላል፣ ምቹና አስተማማኝ የዲጂታል ክፍያ ስርዓት ነው። ቴሌብር በቴሌብር አማካይነት ግብር መክፈል፣ አሽከርካሪዎች ደግሞ በየትኛውም ነዳጅ ማደያ የነዳጅ ሂሳባቸውን ጥሬ ገንዘብ መያዝ ሳያስፈልጋቸው መፈጸም ይችላሉ። ሎተሪ መቁረጥ ይቻላል። በቴሌብር ብዙ አገልግሎቶችን ማግኘት ትችላላችሁ። ሚሊዮኖች እየተጠቀሙበት ነው። እናንተም ህይወታችሁን አቅልሉ። ቴሌብርን በመጠቀም ኮከብ 127 መሰላል ላይ በመደወል ወይም ደግሞ የሞባይል application ኑን ቴሌብርን መጠቀም ይቻላል። ምንቴ?
ይህም social media ላይ እንመለሳ። የዓለም የግራኞች ቀን ነው ዛሬ ያሉትና ነሐሴ 7 ቀን ይደረጋል። እና አንዳንዱ እስቲ ለመጀመሪያ በግራ እጅህ እንትን ሳትል ትዊት አድርግ አይነት ወይ ደግሞ ጻፍ፣ social media ላክ።
ለግራኙ ደግሞ በቀኝ።
በትክክል። እና የዛሬ ላይ እየተደረገ ነው። አንዳንዱ ያስቃል ያስቃል ስል spelling ኡ ምናምን ትሳሳታለህ normally ማለት ነው። ከዛ ውጭ አንዳንድ normal እውነታዎች ለምሳሌ አሁን 12% የዓለም ሕዝብ ግራኝ ሲሆን ወንዶች ደግሞ በበለጠ ግራኞች ናቸው ነው የተባለው። ባለፈው አውርተነው ነበር አይደል? ማክሰኞ ነው እንደዚህ ምን እንደሆነ አይታወቅም።
ለምን ሰዎች ግራኝ እንደሚሆኑ ወይም ቀኝ እንደሚሆኑ።
ለምን ቀኝ እንደምትል ማለት ነው። እና አብዛኛው ያሉትና ትንሽ ለየት ያለው በየአመቱ ለቀኝ ተጠቃሚዎች ብቻ ተብለው በተሰሩ መገልገያዎች የተነሳ ከ2500 በላይ ግራኞች ህይወታቸውን ያጣሉ ነው የተባለው።
አዎ፣ ምክንያቱም ዓለም ያው ለባለቀኞች የተሰራች ነችና ምቹ ያልሆኑ ነገሮች አሉ። ብዙ ነው ቁጥሩ።
2500።
ከምክንያቶችም ግን አንዱ ለምሳሌ አንዲት ሴት በእርግዝና ወቅት በጣም ጭንቀት የምታበዛ ከሆነ የሚወለደው ልጅ ግራኝ የመሆን እድሉ ይሰፋል ይላል የወጣው መረጃ ላይ። ሌሎች ብዙ የወጡ ነገሮች አሉ ከዚህ ጋር ተያይዞ።
መላምቶች አሉ። አሁን እንደዚህ ሊሆን ይችላል፣ እንዲህ ሊሆን ይችላል ይባላል።
አዎ፣ በአስተሳሰብ ፍጥነትም ግራኞች ፈጣን ናቸው ይባላል።
አዎ።
እኛ ውስጥ ግራኝ የለማ
እንደ ምክንያት የሚቀመጠው ደግሞ የቀኝ አንጎላቸውን ክፍል ነው
የለም።
ያስታውቃል።
የሚጠቀሙትና በዛ ምክንያት ይሄ በተለይ ከፈጠራ ጋር በተያያዘ እነሱ ከቀኞቹ የተሻለ ፈጣን ናቸው ይባላል።
በጣም አሪፍ። ስለዚህ ሙዚቃ ሰምተን እንመለስና ከዛ ወደ ሌሎች ጉዳዮቻችን ደግሞ እንገባለን። ኢትዮፒካ ሊንክ ነው እያደመጣችሁ ያላችሁት። እንመለሳለን።